ዓለምን ብጥብጥ የሚያደርጋቸው፣
ዓለምን ብጥብጥ የሚያደርጓቸው ያለ አውራ በግ መጽነስ የምትችል በግ እንደሌለች ያለ መምህር ምግባር መስራት የሚችል ምዕመን የለም።
አዎ፣ የመጨረሻው ዘመን መጀመሪያው ላይ ነው።
አዎ፣ የመጨረሻው ዘመን መጀመሪያው ላይ ነው። ይህም ታላቅ ማረጋገጫ ነው። በአሁኑ ወቅት ዓለማችንን እያነጋገረው እጅግ በጣም አስፈሪውና አስደናቂ ክስተት።
ሴቶች በተለይ ደግሞ ጠዋት ተነስታችሁ
ሴቶች በተለይ ደግሞ ጠዋት ተነስታችሁ የመጀመሪያ ጓደኛችሁ ሰላም ትላላችሁ፣ መስታወታችሁ አይደለ?
ጥቂቷን ፈተና መቋቋም ካልቻላችሁ፣
ጥቂቷን ፈተና መቋቋም ካልቻላችሁ፣ በዚያች ፈተና እንድትጸኑ ጠንክራችሁ ካልጸለያችሁ ክርስቲያኖች የሚበልጥ ከባድ የህይወት ፈተና ምስቅልቅል እንደሚገጥማችሁ ታውቃላችሁ።
ጫማ የሚሰራው
ከሞተ እንስሳ ቆዳ ነው። በአሁኑ ቋንቋ leather ልትሉ ትችላላችሁ።
ባል ሚስቱን ማናገር እስከማይችል ድረስ፣
ሚስት ባሏን ማናገር እስከማትችል ድረስ፣ የትዳር ፍቅር እስኪረሳ ድረስ፣ የልጆች አስተዳደግ እስኪረሳ እስኪዘነጋ ድረስ ሁሉም የስልኩ screen ላይ ነው የሚጫወተው።
ዲያቆናት እስከ ዛሬ ድረስ መንበር መንካት እንደማይችሉ ታውቃላችሁ አይደል?
ዲያቆናቱ እስከ ዛሬ ድረስ መንበር አይነኩም። ይሄን ታውቃላችሁ? ዲያቆን መንበር አይነካም። ዲያቆን ታቦት አይነካም። ይሄን ታውቃላችሁ?
አንቺ ቅድስት እናት የአቤሜሌክ አገር የግዮን
ሰላም፣ ጤና፣ ፍቅርና በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ሚዲያ ቤተሰቦች እንዴት ሰንብታችሁልኛል? ሰላም እግዚአብሔር ባላችሁበት ከሁላችሁም ጋር ይሁን።
ሰላም ለእናንተ ይሁን።
እግዚአብሔር ይጠብቃችሁ። አሜን አትሉ? የልጅ ምርቃት ነው ብላችሁ ነው። ዲያቆን አቤሜሌክ ነኝ። ዛሬ ተዘገጃጅተው ወደ እናንተ የሚቀርቡላችሁ መርሃ ግብሮች ወቅታዊ የሆኑ ናቸው። እንዲሁም ደግሞ መካሪና ገሳጭ ናቸው ብዬ ያሰብኳቸውን አዘገጃጅቼ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይሄ ቪዲዮ ለመጀመሪያ ጊዜ ከሆነ ወደ እናንተ የመጣው subscribe የምትለዋን ንኩ። ምክንያቱም 85 ሺህ ላይ ነፍ ጊዜ ቆምን። ኧረ 100,000 ያስገቡኝ በእውነት እንደ እናንተ ደግሞ ምን ሆናችሁ? እና ምን መሰላችሁ፣ subscribe እያደረጋችሁ ብታዩ ደስ ይለኛል። እሺ፣ ለዛ ነው አድማጭ ተመልካቾች ያስለመዳችሁኝን ያቺኑ የ like button ኗን ነካ እያደረጋችሁ አብረን እንጓዛለን ማለት ነው። አስተማሪዎች ናቸው፣ እንዲሁም ደግሞ ወቅታዊ የሆኑ ነገሮች ናቸው። ይሄ የመጨረሻው ዘመን ሊያበቃ ሲል የሚታዩ ምልክቶች ውስጥ አንድ የሆነውን ወደ እናንተ ይዤላችሁ ቀርቤያለሁና በእሱም ዙሪያ የተወሰነውን ጥቂት የምናይ ይሆናል ማለት ነው። ስለዚህ በቀጥታ ዛሬ የምንሄደው ወዴት ነው? ወደ ቪዲዮ።
ዓለምን ብጥብጥ የሚያደርጓቸው ያለ አውራ በግ መጽነስ የምትችል በግ እንደሌለች ያለ መምህር ምግባር መስራት የሚችል ምዕመን የለም። ሳይማሩ የሚያገቡ ሰዎች፣ ሳይማሩ የሚመነኩሱ ሰዎች ብጥብጥ የሚያደርጉ እየሮጠ ሄድና መመንኮስ፣ እየሮጠ ሄድና ደግሞ ዘግቻለሁ ማለት ሰይጣን ሲያጨናንቀው እንዲሁ እኮ እናንተ አንድ ወር push-up ሳትሰራ ኮማንዶ መሆን ትችላለህ? ነውር አይደለም ወይ? ነውር እኮ ነው ይሄ ማለት ነው። አየር ወለድ ልሁን እንዴት ብለን የምትሆነው? እንዲሁ እኮ አይደረስ ነው እናንተ ደረትህ እንደገረረ አጥንትህ እንደደረቀ ማሰሪያ ሳይፈታ ምን ብለህ ነው ኮማንዶ የምትሆን? ሞኝ አረም ነቀላ መሰለ እንዴ? አይኮንም። እንደዚህ ውስጥ ሁሉ ዝም ብሎ ብድግ እየሮጡ ሄዶ ሰው ዘግቼ ነው የምጸልይ ከሰይጣን ጋር ደረት ለደረት ውረት እንውረድ ይቻላል? አይቻልም። ደርሶ እየሮጡ ሄዶ መዝጋት ደግሞ ደርሶ ከፍቶ መሮጥ በቅቻለሁ ማለት ነው። ይሄ ነው ደርሶ መዝጋት፣ ደርሶ መክፈት ማለት ነው። ደርሶ ማግባት፣ ደርሶ መፋታት። ይሄ ነው ችግሩ። ተምሮ መግባት።
የምታደርጉትን ነገር ከማድረጋችሁ በፊት በጥቂቱ እንኳን እወቁት ለማለት ፈልገው ነው። እንግዲህ አባታችን ቃለ ሕይወት ያሰማልን፣ በረከቶ ትደርሰን። አባ ገብረ ኪዳን ያው ሁልጊዜም መቼም ሲነግሩን የሚነግሩን ስማችንን እስከነ አባታችን ድረስ መጥራት እስኪቀራቸው ድረስ ነው አይደል? ብዙዎቻችን የሚነግሩን። እኔ ግን ተመሳሳይ ጥፋት እያጠፋን ይሆን ወይስ ሁላችንም አጥፊዎች ሆነን ይሆን? እንደዚህ ተሰምቷችሁ አያውቅም? በተደጋጋሚ የሚናገሯቸው ነገር በቃ በደንብ እናንተ ዛሬ ግን በጣም ነው የሚበርደው በእውነት ይቅርታ በጣም እሺ። እኔ በእውነት በጣም ነው የሚበርድ፣ በቃ አልቻልኩትም። ዳሩኝ ብላችሁ አልድር አላችሁ። እንግዲህ ዘላችሁ ምንኩስና ውስጥ ዘላችሁ ትዳር ውስጥ ትገባላችኋል። እውነታቸውን እኮ ነው፣ እኔም እያልኳችሁ ማለት ነው። እና ዘለን የሆነ የምናደርገው ነገር አይደለም። ይሄ መንፈሳዊ ሕይወት ወይም ደግሞ የጋብቻ ሕይወት ዘለንም ዝም ብለን የምንገባበት አይደለም። ታስታውሳላችሁ አይደል? እንደው ስማቸውን ስላልያዝኩት በጣም ይቅርታ በእውነት ዶክተር ዲያቆን መምህር ቴዎድሮስ የምናውቃቸው እንግዲህ በጣም ትልቅ ሰው ናቸው እና እጅግ በጣም ነው ደስ ያለኝ። በቃ እጥፍ ብለው ሄደው ምንኩስ፣ ኧረ በስመ አብ፣ ፍጹም እኮ ማይታሰብ ነው። እኔ ብዙ አውደ ምሕረት ላይ አብረን ተገናኝተን አገልግለናል እና ፍጹም ወደዚህኛው ህይወት ውስጥ ይገባሉ ብዬ አላሰብም። ስንሄድ ልክ በእንደዚህ ተጠርተን ቢሆን ምን አለበት፣ ቢሆን ምን አለበት ለማለት ነው። እና ሊቀ ሊቃውንት ስምዐ ኮነ መልአክ ቆንጆ አድርገው ነው በዚህ ዙሪያም ደግሞ የገለጿትና እስኪ በጥቂት እንስማት።
ጥቂቷን ፈተና መቋቋም ካልቻላችሁ፣ በዚያች ፈተና እንድትጸኑ ጠንክራችሁ ካልጸለያችሁ ክርስቲያኖች የሚበልጥ ከባድ የህይወት ፈተና ምስቅልቅል እንደሚገጥማችሁ ታውቃላችሁ። አንዳንዶቻችን ለጊዜው ፈተናችንን የፈታነው ሁሉ ይመስለናል አይደል? በሆነ አጋጣሚ መከራችንን የሚያስታግስልን ነገር ካገኘን የፈታነው ሊመስለን ይችላል። ግን ወገኖቼ ሃይማኖት በመለወጥ ፈተና አይወገድም። ሌላ ፈተና ነው የሚመጣው። በመተኛት፣ እግዚአብሔርን እምቢ በማለት፣ በአመፀኝነት፣ በልከኝነት፣ በእግዚአብሔር ላይ በማመፅ፣ በማንጎራጎር ፈተናን ማስወገድ አይቻልም። መከራችን የሚወገደው በመከራም ውስጥ ሆነን በፈተናም ውስጥ ሆነን የማንን ስም ስንጠራ ጸንተን በእግዚአብሔር ፊት መቆም ስንችል ነው ወገኖች። ምክንያቱም በመከራችን ጊዜ እግዚአብሔርን ብንጠራው አብረውን መከራችንን እስኪወገድ ድረስ የሚጸልዩልን ቅዱሳን በዙሪያችን አሉ። አብረውን በመከራችን ጊዜ የሚጠብቁን መላእክት ይታዘዙልናል። ያልተፈተነ ጻድቅ፣ በመከራ ያልወደቀ ቅዱስ ልታገኙ ትችላላችሁ እንዴ?
እግዚአብሔር ይስጥልን። ሊቀ ሊቃውንትም ቆንጆ አድርገው ነው ያብራሩልን። ማንም ሰው ተፈትኖ ያልወደቀ የለም። ብዙ ሰው ይወድቃል፣ ግን እግዚአብሔር እንደ ምሕረቱ ነው። ስለዚህ እንዴት ነው ስጋዊ የሆነ አስተሳሰባችንን፣ ስጋዊ የሆነ አመለካከቶቻችንን ልናስወግድ ወይ ደግሞ ልንቀንስ ይገባል። ያው መቼም ባንዴ ስለማይሆን ማለት ነው። እና እንዴት ነው በያዕቆብ እንኳን ታስታውሰው የለ የቆምክበት ስፍራ የተባረከ ነውና የእግርህን ጫማ አውልቅ ተብሎ አይል ነበረ። ስለዚህ እንደዛ ብናደርግ መልካም ነው ብዬ አስባለሁኝ። ዲያቆን መምህር ዘላለም ያለንን እንስማ እስኪ።
ጫማ የሚሰራው ከሞተ እንስሳ ቆዳ ነው። በአሁኑ ቋንቋ leather ልትሉ ትችላላችሁ። ከሞተ እንስሳ ቆዳ ነው ጫማ የሚሰራው። ጫማህን አውልቅ ያለው እንደ ሞተ እንስሳ ስጋዊ የሆነውን አስተሳሰብህን አውልቀውና እኔ ላሳየህ ወደምችለው ትልቅ ወደ ሆነው ራእይ ተጠጋ አለ። ቤተ ክርስቲያን ውስጥ ያለውን ምስጢር ለመረዳት የሚፈልግ ሰው ማንም ካለ ጫማውን የተባለ ስጋዊ አስተሳሰቡን በሩ ላይ ነው ጥሎ መምጣት ያለበት። ዛሬ እኮ ከነ ስጋዊ አስተሳሰባችን ስለመጣን እኮ ነው ለጸሎቱም፣ ለጾሙም፣ ለስግደቱም፣ ለምጽዋቱም፣ ለሱባኤውም የምንቸገረው። እግዚአብሔር ርቆን እኮ አይደለም፣ እኛ ሐሳባችን ከእግዚአብሔር ስለራቀ ነው። አስተዋይ መሆን አለብን ክርስቲያኖች።
ማስተዋል ያተርፈናል እና ብናስተውል መልካም ነው። ስናስተውል ነው ብዙ ነገሮች የሚፈጠሩት የሚሆኑልን። እኛ ባለማስተዋል የምንሄድባቸውና የምናደርጋቸው ነገሮች በተደጋጋሚ ሲጥሉን ወይ ደግሞ መውደቂያችን ሆነው ሲገኙ ብዙ ጊዜ እናገኛቸዋለን እና እንደዛ እንዳይሆን በተቻለን አቅም ማስተዋል ሲኖረን ጥሩ ነው። በነገራችን ላይ ስልካችሁ ላይ ሁሉንም ነገር የምታባክኑ፣ ሁሉንም ነገር የምታደርጉ፣ ኑሯችሁ፣ ትዳራችሁ፣ ህይወታችሁ፣ ስራችሁ፣ ሁሉ ነገራችሁ ስልካችሁ ላይ ያሉ ሰዎች በእውነት እኔ በስልክ ዙሪያ በተደጋጋሚ በዚህ ቪዲዮ ላይ እንደዚህ ያሉ ቪዲዮዎች በደንብ ሰርቻለሁኝ። በመጠኑ በጥቂት እየቀነስን ብንሄድ መልካም ነው ብዬ አስባለሁኝ እና depend ባንሆን የሆነ ነገር ላይ ስልካቸውን ለ15 ቀን ለመተው አሁን በዚች ሱባኤ በቃ በጣም ብዙ የተፈተኑ ሰዎች አሉና እያየኋቸው ይገርመኛል። በእኛ ደብር ሱባኤ የገቡ ሰዎች በቃ ቅዳሴ ላይም ከቅዳሴ ውጭም ሌሊት ሰዓታቱ ላይም ከዛ ውጭ በበዓታቸው ገብተውም ስልካቸው ላይ ናቸው እና በጣም ነው ሱባኤ ገብተዋል ወይስ ዓለም ናቸው ግራ ነው የሚያጋቡት። እና በዚህ ዙሪያ መምህር ነቃ ጥበብ ቆንጆ መልእክት አስተላልፈውልናል። ባልና ሚስትን እንኳን ያፋታል ብለዋል።
ባል ሚስቱን ማናገር እስከማይችል ድረስ፣ ሚስት ባሏን ማናገር እስከማትችል ድረስ፣ የትዳር ፍቅር እስኪረሳ ድረስ፣ የልጆች አስተዳደግ እስኪረሳ እስኪዘነጋ ድረስ ሁሉም የስልኩ screen ላይ ነው የሚጫወተው። ዓላማቸው ምን እንደሆነ ታውቃላችሁ? በሆነ ትውልድ መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትጠላ በቂ የሆነ ቂም በሰዎች ልቡና ውስጥ ማስቀመጥ። ስልኮቻችንን በዙሪያችን እናደርጋቸዋለን። ስንተኛ በጭንቅላታችን እንደ ትራስ እናስቀምጠዋለን። ከስልኩ የሚለቀቀው ጨረር አእምሯችንን በካንሰር እንዲያዝ አሊያም በሌላ ነገር እንዲጠቃ ያደርገዋል።
አሁን accountant ኡን ስታዩት፣ ባንክ ቤት ሄዳችሁ banker ኡን ስታዩት እንደናንተ ቲክቶክ scroll እያደረገ ነው። ሐኪሙን ስትመለከቱት እያከመ አይደለም፣ ቲክቶክ ላይ ቪዲዮ እየሰራ ነው። እኔ የምላችሁ እንደው በቂ ጊዜ ኖሯቸው የሚሰሩትን ምናምን የሚያስተምሩትን እነሱን አይደለም discourage ማድረግ የፈለኩት፣ እነሱን አይደለም። ግን ሰው ሁሉ እዛ ከሆነ ማን ነው ምንድን ነው የሚሰራው? ለዚህ ነው በተለያየ ነገር ለምሳሌ ኢትዮጵያ ውስጥ ያየናቸው የብሔር ጦርነቶች ምናምን አይተን ማስተናግደን፣ ሰሞኑን ደግሞ የጾታ ጦርነት እየተመለከታችሁት ነው። ይቀጥላል። የሃይማኖት ጦርነት ይቀጥላል። ሟርት አይደለም። ሰዎች ምን እየሰሩ ይመስላችኋል? ኦርቶዶክስ ቤተክርስቲያን ሁልጊዜ የሚከሷት ምን እያደረጉ ይመስላችኋል? ጥላቻ መፍጠር። ብዙ ሰዎች ጸሎታቸው በዚህ ምክንያት ከንቱም ይሆንባቸዋል።
አዎ፣ በስልካችሁ ጸሎት የምታደርጉ ሰዎች፣ በስልካችሁ ቃለ እግዚአብሔር የምትሰሙ ሰዎች ማለት የትኛውን ነው? ይሄ ቅዳሴ ቁጭ ብላችሁ በስልካችሁ የምታስቀድሱ ሰዎች፣ እንግዲህ ከሀገር ውጭ ላላችሁ፣ በአውሮፓ በአረብ ሀገር ምናምን ያላችሁ ሰዎች፣ ካህናትን የማታገኙበት ቤተክርስቲያን የሌላችሁ ሰዎች አልተፈቀደም፣ ግን ብታደርጉት ይሻላል ነው። ከምንም ካለመስማት ብትሰሙት መልካም ነው። በስልክ ንስሐ የምትገቡ ሰዎች አላችሁ። አሁንም ለእናንተ ግን በዛ በአረማውያን ውስጥ ሆናችሁ የካህኑን ድምፅ ይፍታህ የሚለውን ድምፅ ለመስማት ከእግዚአብሔር ጋር እንደሆናችሁ የምታደርጉት ነገር ነውና ያ የተሻለ ነው፣ ይሻላል። ትክክል ነው ማለት ግን አይደለም። እና ከስልካችን ጋር በዚህ ልክ ቁርኝት ፈጥረን የምንኖር ሰዎች በጣም ትክክል አይደለም። እና በተቻለ አቅም ጥቂት ከስልካችን በመጠን በመጠን አድርገን ከፋፍለን እንደው ትንሽ ራቅ ብንል ጥሩ ነው። እመቤታችን ቅድስት ድንግል ማርያም የተሸከመችው ይህንን ይመስላል ብለው ያስረዱበት ዶክተር ሮዳስ ታደሰ ላምነውን ያልቻልኩት እናንተ ደግሞ ፀሐይ ይሄን ያህል ሺህ እጥፍ ነው እንዴ ምድርን የምትበልጠው? ወላዲተ አምላክ። ኧረ ቆይ ላሰማችሁ።
ሴቶች በተለይ ደግሞ ጠዋት ተነስታችሁ የመጀመሪያ ጓደኛችሁ ሰላም ትላላችሁ፣ መስታወታችሁ አይደለ? ሴቶች ያው ውበት ስለተሰጣቸው ቢያዩ አይገረሙ። አካላዊ ቃል ክርስቶስን በማህፀኗ የተሸከመች ቅድስት ድንግል ማርያምም ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ጸኒስ፣ ጊዜ ወሊድ፣ ድህረ ጸኒስ፣ ድህረ ወሊድ ማኅተመ ድንግልናዋ የማይለወጥ የታተመች መጽሐፍ ነበረች። ክብር ይግባ።
እመቤታችንን ስለሰጠን እግዚአብሔርን ልናመሰግነው ይገባል። ከእርሱ በታች ሆና በእውነት የምታጽናናን ደግሞ እንዲህ ያሉ መምህራኖች እንደው መናገር ጀምረው አፋቸውን ሲከፍቱ አፋቸው ሲናገሩ በቃ ልባቸው ውስጥ ያለችው እመቤታችን ትታየናለች አይደል? አዎ፣ ምድርን ያጠፋል ኒኩለር በጣም መጥፎ ቦምብ ነው። ምድራችን ልትጠፋ ነው። አስፈሪ ነገሮች እየተከሰቱ ነው። መቼም ብዙ ነገሮች ተከስተዋል። የመጨረሻውን ዘመን የሚያውጁ ነገሮች አሉ። መረጃውን መጀመሪያ እንየውና ከዛ በኋላ እስኪ እናወራበታለን።
አዎ፣ የመጨረሻው ዘመን መጀመሪያው ላይ ነን። ይህም ታላቅ ማረጋገጫ በአሁኑ ወቅት ዓለማችን እያነጋገረው እጅግ በጣም አስፈሪውና አስደናቂ ክስተት በእስራኤል የሚገኘው የገሊላ ባህር ከዚህ ወደዚህ በአሁኑ ወቅት ተቀይሯል። ስለዚህ ነገር ትንሽ እናውራ። ዓለማችን እጅግ በጣም እያነጋገረ ነው። ይህ ከጀርባ የምትመለከቱት በእስራኤል ሀገር ውስጥ የሚገኘው የገሊላ ባህር በመጽሐፍ ቅዱስ ትልቅ ቦታ አለው። የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ በእግሩ የተራመደበት ትልቅ ባህር ነው። እንዲሁም ከደቀ መዛሙርት ውስጥ አራቱ አሳ አጥማጆች ክርስቶስን አግኝተው የተከተሉበት ታሪካዊ ባህር ነው። በመጽሐፍ ቅዱስ ዘንድም እጅግ በጣም ትልቅ ቦታ የሚሰጠው ይህ ባህር በአሁኑ ወቅት ደም ወደሚመስል ነገር ሙሉ ለሙሉ ተቀይሯል። ታዲያ እሱ ብቻ አይደለም፣ በተለያዩ የዓለም ክፍሎች የሚገኙ ወንዞችና ባህሮች በዚህ መልኩ ወደ ደም ተቀይሯል። ታዲያ በመጽሐፍ ቅዱስ በዮሐንስ ራእይ ላይ እንደተጠቀሰው መላእክቶች የእግዚአብሔርን ቁጣ ጽዋዎች ወደ ባህሮችና ወደ ወንዞች አፈሰሱ፣ እነሱም ደም ሆኑ ይላል። አዎ፣ የመጨረሻው ዘመን መጀመሪያው ላይ ነው። ይህም ታላቅ ማረጋገጫ።
እስኪ በ comment ላይ እኔ የምፈራው ይሄንን ነው ብላችሁ ጻፉልኝ። ምንድን ነው የምንፈራው? ለምንድን ነው የምንፈራውስ? ያንን ነገር እስኪ አሁን ምድር ልትጠፋ ነው፣ ምጽአት ሊሆን ነው፣ በቃ ምድር አለቀላት አበቃላት እየተባለ ባለበት ጊዜ የምንፈራው የምንደነግጠው ወደዛ ነገር ትኩረት የምናደርገው ለምንድን ነው? እያንዳንዳችን እግዚአብሔር ፊት መቅረብ አንችልም ብለን ስላሰብን ነው። በእርግጥ እግዚአብሔር ፊት ማንም ቢሆን ፍጥረት የሆነ መቅረብ አይችልም ከእመቤታችን ውጭ። ሰማይና ምድር እንኳን በእግዚአብሔር ፊት ንጹሕ አይደሉም ተብሎ ተጽፎ እናገኛለን አይደል? ሰምተናል። ስለዚህ እንፈራለን። ግን ደግሞ እግዚአብሔር በምሕረቱና በይቅርታው ይቅር ባይ አምላክ ስለሆነ ጥቂት ነው ከኛ የሚፈልገው። ስለዚህ ስንቶቻችንን በዚህ በሱባኤ ወቅት ንስሐ ገብተን ወደ ስጋው ደግሞ የቀረብን? እሺ ይሁን፣ ችግር የለውም። አሁን በዚህ ሱባኤ እንግባና ንስሐ ገብተን ለገና ለመቁረብ የተዘጋጀን ስንት ሰዎች ነን? እንዲሁ ከፊት ለፊታችን ለሚመጡ ትልልቅ አጽዋማት፣ በዓላቶች በቃን 2017 በቅቶኛል፣ 2018ን የምቀበለው ከክርስቶስ ጋር በመዋሃድ ነው ብለን የያዝን እየጠበቅን ያለን ሰዎች እንኖር ይሆን? ያንን ነው ላስተላልፍላችሁ የፈለግኩትና ሙሴም ቢሆን ወደ ደምነት የቀየረው ወንዝ እንደነበር በመጽሐፍ ቅዱስ በታሪክ እንሰማለን። በዘጸአት በምዕራፍ 7 ከቁጥር 17 አካባቢ ላይ እንደዛ ያለ ነው እና ምልክቶቹ እየታዩ እኛም እዛው ነን። በኃጢአታችን ተነክረን ከዛ ነገር ሳንወጣ ንስሐ ሳንገባ ነው ነገሮች እየተደራረቡ የሚመጡት። አባቶቻችን ምን ይላሉ?
አሁን ብዙዎች እንቅፋቶች ተነስተዋል። አማራን ለማጥፋት፣ ክርስቲያን ለማጥፋት ተነሱ አሉ። በምን አለ አማራ አጠፋም፣ ኢትዮጵያም አጠፋም። ማንም በዚያ ቢሄድ አሁን ዛሬ አብይ አለ፣ በዚያ ቢሄድም አያጠፋትም፣ እሱ ይጠፋል። ኢትዮጵያ አትነካም፣ እንዳለኝ ናት። እሷን አጠፋለሁ የሚል ይጠፋል እንጂ ኢትዮጵያ አጠፋም፣ እንዳለኝ ናት። አሁንም አይዟችሁ በላቸው።
ዓለም የኦርቶዶክስ ቤተክርስቲያን ገብቷት እየተመለሰች ነው። ብዙ እያደረጉ ነው። ብዙ እየተመለሱ ነው። በእውነት የገባቸው ያነበበ መናፍቅ ኦርቶዶክስ ነው የሚሆነው። ይሄ ምንም ድርድር የለውም። ያነበበ መናፍቅ ኦርቶዶክስ ነው የሚሆነው። ትላንትና የሰማሁት ዜና በጣም ደስ ብሎኛል እና የተወሰኑ ሰዎች ልከውልኝ ነበረ። እውነተኛ ይመስለኛል የተወሰኑ በዛ ያሉ ሰዎች ስላላኩልኝ ማለት ነው። እስኪ መረጃውን እንስማው።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ። ኦርቶዶክስ ቀጥተኛ መንገድ ናት። Hope Church ሃሊፋክስ በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ Hope Church ሃሊፋክስ የተባለ ቤተክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖት መቀበሉን፣ የድንግል ማርያምንና የጻድቃንን አማላጅነት እንደሚቀበል ይፋ አድርገዋል። ቤተ እምነቱ በድረገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበርና አሁን በይፋ የአንጾኪያ ኦርቶዶክስ ግሪክ ቤተክርስቲያንን መሰረት እምነት መቀበሉን አውጇል። በዚህ ሰዓት
Obviously ወደዚህ ነገር መምጣታቸው የማይቀር ነው። መምጣታቸውም አይቀርም፣ መምጣታችሁም አይቀርም እና ግን ለምን እንደነዛ አርፋጅ ዘይት ሳያዘጋጁ ሊያመጡ እንደሄዱ ከዛ ንጉሱ ገብቶ እንዳመለጣቸው ለምን ትሆናላችሁ? አሁን ጊዜ ያለን አይደል? መሽቷል። አዎ፣ ግን ጊዜ ያለን ቢመሽም። ስለዚህ እንደው ስራችን ያሉ ሰዎችን ሁልጊዜ መምህራንን ብቻ እንወቅሳለን አይደል? የቤተ ክርስቲያንን መምህራን መናፍቃንን ሰብስቦ ለማምጣት መክሮ ለመመለስ ብዙ ጊዜ መምህራን ወንጌል ቤተ ክርስቲያን ላይ በቃ ኃላፊነት ሰጥተን ቁጭ ያልነው እኛ ለራሳችን ጸድቀን፣ እኛ ለራሳችን ንስሐ ገብተን፣ እኛ ለራሳችን ኦርቶዶክስ ሆነን ከስጋው ደግሞ ተቋድሰን ራሳችን ግን ስራ ቦታ የምናገኛቸው እህት ወንድሞቻችን ግማሹ ጴንጤ፣ ግማሹ ባሃኢ፣ ግማሹ ካቶሊክ፣ ግማሹ ሙስሊም፣ ግማሹ ምናምን ሆኖ check እንኳን አናረጋቸውም። ምን አለበት ቅድስት ቤተ ክርስቲያንን ብታያት አንድ ቀን እንኳን ትምህርቷን ብትሰሚ ብትከታተይ ብለን ነግረናቸው እንኳን አናውቅምና።
ምዕመናን ግን ሁለት ሰው ባለበት፣ ሶስት ሰው ባለበት ጎረቤቶቻቸውን፣ የስራ ባልደረቦቻቸውን፣ ወጣቶች፣ የትምህርት ቤት ጓደኞቻቸውን ለምንድን ነው እኛን ብቻ የምትወቅሱ? አሳምናችሁ የማትመልሱት ለምንድን ነው? ሙስሊም የሆነ አንድን ወንድም መጽሐፍ ቅዱስ ጠቅሳችሁ እውነቱን አስረድታችሁ በሳይንስም በመጽሐፍ ቅዱስም ብላችሁ አስረድታችሁ የማታሳምኑት ለምንድን ነው? ጓደኛችሁ በጣም የተቸገርነው እኮ እንዲያውም የኦርቶዶክሱ ፍሰት ነው። በጋብቻ ምክንያት ፍቅረኛዬ ናት፣ ፍቅረኛዬ ነው፣ ወደዋለሁ፣ ወድጃት ነው፣ ካገባሁት በኋላ ካገባኋት በኋላ ትመለሳለች ብዬ ምናምን እያለ የሚሄደው የኛ ነው። ይህን እንደው ከወጣቶች ጋር በስልጠና ብናወራው ሁሉ ደስ ይለኛል። ጥቅስ ይጠቅሳል ደግሞ ለዚህ ጥቅስም ይጠቅሷል። ያመነች ባል ያላመነ ባሏን ትቀድሳለች የሚል የቅዱስ ጳውሎስ ሰው ለጥፋቱ ለዚህ ሲሆን ጥቅሱ አይጠፋብንም። ያ ለምን ሆነ? ያ ያልሆነው እኮ እውነቴን ነው የምላችሁ፣ በዚህ እንኳን እመካለሁ። መምህራን ሳያስተምሩ ቀርተው እኮ አይደለም እኮ፣ እኔና እናንተ በአግባቡ ይዘን ያንን ስራ ላይ ባለማዋላችን፣ በማስታወሻ ይዘን ባለመጥቀሳችን ምክንያት ነው ይሄ የሆነው እኮ። እንዴ ይሄንማ መነጋገር አለብን እኮ፣ ማመን እኮ አለብን። ለምንድን ነው የሚፈሰው? አሁን ሌሎች ከሌላ በሚመጡበት ጊዜ አብዛኛው ኦርቶዶክሳዊ ሃይማኖቱን የሚቀይርበት ምክንያት፣ ራሱን የሚያጠፋበት ምክንያት፣ ከቤተ ክርስቲያን የሚቀርበት ምክንያት፣ ጾምና ጸሎት የሚተውበት ምክንያት ምንድን ነው? በቋንቋ አልሰበክንም። እርግጥ ነው ቤተክርስቲያን በዚህ በኩል ድክመት አለባት። ግን ደግሞ እናንተም በምታውቁት ቋንቋ መስበክ አለባችሁ። ቋንቋ ለማወቅም ጥረት ማድረግም አለባችሁ። ለማስተማር መሰደድ አለባችሁ። ከዚህ ሌላ ቦታ ሄዳችሁ እኮ ማስተማር አለባችሁ እኮ። በተለይ ደግሞ ወጣቶች እኮ ለእናንተ በሚመጥናችሁ ልክ ማስተማር የሚገባችሁን ሰው ሌሎቹ ሲዘምሩ ለምን የማያፍሩት? ጠቅሰው ወንጌል ጠቅሰው የእግዚአብሔር ቃል እንዲህ ይላል ብለው ሲሰብኩን እኔና እናንተ መስበክ የማንችለው ለምንድን ነው?
እኛም ይፈረድብናል። በነገራችን ላይ ለወንድማችን ለእህታችን ያልሆንን ሰዎች እኛም ይፈረድብናል እና በተቻለ አቅም ወደ ቤተክርስቲያን እንዲመጡ የራሳችንን እኛ ራሱ ብንሰራ መልካም ነው። ዲያቆናትና ቄሶች በጣም የተለያየ የስልጣን gap ነው ያለን። እንደውም ካህናት የሚነኩትን ዲያቆናቶች አንነካም። ካህናት የሚያዩትን እኛ አናይም። የምሬ ነው የምላችሁ። ማስረጃ ቆይ ማስረጃ ልስጥ።
ዲያቆናቱ እስከ ዛሬ ድረስ መንበር አይነኩም። ይሄን ታውቃላችሁ። ዲያቆን መንበር አይነካም። ዲያቆን ታቦት አይነካም። ይሄን ታውቃላችሁ። ታቦት የተሸከመውን ዲያቆን መንካት አይችልም። እናንተም እንደዚያ ዲያቆኑ መንካት ካልቻለን አንዳንድ እናቶች ይመጡና ታቦት የተሸከመውን ሰው በረከት እናገኛለን ብለው መጥተው ሽት ሽትም ያደርጓሉ። ታቦት የተሸከመውን ነው ያልኳችሁ። ከተሸከመ በኋላ አይደለም እላችሁ። ተሸክሞ ንግሱ ካለቀ በኋላ ታቦት ከተሸከመው ካህን መባረክ ይቻላል። ያ ማለት ታቦቱን እንደተሸከመ ሳይሆን ገብቷችኋል እምላችሁ። ታቦቱን ተሸክሞ አክብሮ ቤተ መቅደስ ካስገባ በኋላ ሲወጣ በረከት ላግኝ ብሎ መባረክ ይቻላል። ታቦቱን ካህኑ እንደተሸከመ ግን መንካት አይቻልም። መንበር አይነካም፣ ታቦት አይነካም። ለምን ቢባል ሙሴ ሰባተኛውን የእሳት መጋረጃ አልነካም። ዲያቆናት ዛሬም መንበር አይነኩም። ለምን? ወደ ማዕረገ ቅስና ከፍ አላሉ። ወደ ማዕረገ ቅስና ሲመጡ ታቦቱን ይነካሉ፣ መንበሩን ይነካሉ። ስለዚህ እነዚህ ሁሉ ምስጢራት በቅዳሴ መሃል አለና ይሄ ሁሉ ግን ጥንቃቄ ለማን ነው? ይሄ ሁሉ ጥንቃቄ ለምግባችሁ እንዴት ትጨነቃላችሁ? እናንተ ቤታችሁ ለኪችናችሁ እንዴት ትጠነቀቃላችሁ? ለምትበሉበት ሰሃን እንዴት ትጠነቀቃላችሁ? ለምትጠጡበት ሲኒ እና ብርጭቆ እንዴት ትጠነቀቃላችሁ? ለማንኪያዎቻችሁ እንዴት ትጠነቀቃላችሁ? ቤተክርስቲያን ለስጋው ደግሞ ይህን ያህል ትጠነቀቃለች፣ ከዚህ በላይ ትጠነቀቃለች። ይህ ሁሉ ጥንቃቄ አክራሪነት አይደለም። በደንብ መረዳት ያለባችሁ ለቅዳሴ የሚደረገው ጥንቃቄ አክራሪነት አይደለም። እንዲያውም ለቅዳሴ ያለን አመለካከት ለምን ምድሩ ሰማይ የሚሆንበት ሌላ መንፈሳዊ ዓለም የሚፈጠርበት ነው ቅዳሴ። ሌላ መላእክት እንደ ሻሽ የሚነጠፉበት የቅዳሴው መግቢያ ላይ ካህኑ የሚናገረው ሚመጠን ዛቲ ዕለት ወግርምት ዛቲ ሰዓት ወእጽብት ዛቲ ሰዓት እያለ የሚናገርበት ሚመጠን ግርምት ዛቲ ዕለት፣ ይህቺ ቀን ምን ያህል የምታስፈራ ናት፣ ይህቺ ሰዓት ምን ያህል የምታስጨንቀን፣ መንፈስ ቅዱስ የሚወርድባት ብሎ የሚናገርበት ከዚያስ የመንፈስ ቅዱስ ረድኤት እንደ አጥር እንደ ቅጥር ሆኖ ድንኳን የምትሆንበት ሰዓት ነው። እዚያ ውስጥም ያሉት ሰዎች የተለዩ የሚሆኑበት የሚባረኩበት ሰዓት ነው። ይህን ምስጢር የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። በእውነት አመስግኑት። ቅዳሴ ማለት ይሄ ነው። ምስጢረ ቁርባን
ይገባል አይደለ? እቺ ቅድስት ስንዱ ቤተክርስቲያን እኮ በእውነት ድንቅ እኮ ናት። ይቺ ሰዓት ምን ያህል የምታስፈራ ናት! ይቺ ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማይ ሰማያት የሚወርድባት እያለ ካህኑ ቅዳሴ በመግቢያው ሰዓት ላይ ሲናገር ሰምታችሁ አታውቁም? የምር የሚያስጨንቅ የሚያስፈራ እኮ የሚገርም እንትን ነው። መንፈስ ቅዱስ ከሰማይ ሰማያት የሚወርድባት ሰዓት ናት። በቃ ልዩ ቦታ፣ ልዩ ቀን፣ ልዩ ጊዜ እኮ ናት። ዕለት ዕለት ኢትዮጵያ ውስጥ እንደዚህ እየሆነ ነው የምንኖረው ሲባልስ ምድረገነት ማለት ኢትዮጵያ አይደል ታዲያ? እንግዲህ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ሚዲያ ቤተሰብ ተከታታዮቼ፣ አድማጭ ተመልካቾቼ ተዘገጃጅተው የቀረቡላችሁ ቪዲዮዎች በመጨረሻው ይህንን ይመስሉ ነበረ። በሌሎች መርሃ ግብሮች ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ሰላም ቆዩኝ። ቻው።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርዌነ አዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአማዑቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ ለአበው ለቅዱሳን የተለመነ እግዚአብሔር ለእኛም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን አበው የተለመነች እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በረድኤታ አትለየን። በመዓልትና በሌሊት የሚፈታተነንን አጋንንት መድኃኔዓለም በኃይለ መስቀሉ ይጣልልን። ከሥላሴ ልጅነት ከአበው አንድነት ከተዋሕዶ ሃይማኖት ከእመቤታችን ፍቅር አያናውጸን።
ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ ውረድ ካስሮኑስ ላይ።